በዝውውር ገበያው ላይ ምንም እንኳን ስማቸው ከፍ ካሉ ተጫዋቾች ጋር ይነሳ እንጂ ግን ደግሞ ሲፈጽሙት አልተስተዋልም። አርሰናሎች ሰላም የተወደዳችሁ፣ እንደምን አላችሁልኝ? የቲኤስ ስፖርት ቤተሰቦች፣ ይህንን ቪዲዮ ከመመልከታችሁ በፊት subscribe እንድታደርጉ እየጠየቅኩኝ፣ እንግዲህ በአርሰናል ቤት ውስጥ ሰሞኑን እየተሰሙ ካሉ መረጃዎች አንጻር ምን አዲስ ስንል ደግሞ ዛሬ እንደ ቲኤስ ስፖርት መጥተናል። ለማንኛውም አርሰናል የፓላስና የፉልሃም ፍላጎትን እየሳበ የሚገኘውን ኤሚል ስሚዝሮው፣ ከዛ ባለፈ ደግሞ ሪስ ኔልሰን፣ እነዚህ ተጫዋቾች ላይ ምን አይነት ውሳኔዎች ሊወሰን ይችላል የሚለውን እስኪ አንድ ሁለት እንባባል። ይህንን ቪዲዮ ስትከታተሉ subscribe አድርጋችሁ እንድትከታተሉ እየጠየቅኩኝ፣ እንዲሁ like እና share በማድረግም በርካታ መድፈኞች ጋር እንዲደርስ ይህ መረጃ አድርጉልን። እንግዲህ አርሰናል አሁን ላይ ተጫዋቾችን መቀነስ የግዴታ ሆኖበታል። በተለይ ደግሞ ሊያጠናክራቸው የሚፈልግባቸው ወሳኝ የሚባሉ ቦታዎች አሉት። በተለይ እንደ fullback ያለው ቦታ ላይ ከበርካታ ተጫዋቾች ጋር ስሙ ይነሳል። የበለጠ ደግሞ አንድ ተጫዋች እንዲሁ ለዋናው ቡድን እንኳ ባይሆን ሴትፎርድ የተሰኘውን ተጫዋች ማስፈረሙን ይፋ አድርጓል ከአያክስ አምስተርዳም። ግን ደግሞ ለዋናው ቡድን አሁን ላይ በርካታ ተጫዋቾችን ለማስፈረም በሚል በእጁ ላይ ያሉትን ተጫዋቾች እየለቀቀ ይገኛል። እንደነ ሎኮንጋና እንደነ ታቫሬዥ ያሉትን ተጫዋቾች በትናንትናው ቪዲዮ ላይ ሰርቼላችኋለሁ፣ ለቋቸዋል። አሁን የበለጠ በብዛት ያሉትን ተጫዋቾች እየቀነሰ እነዛን ብዛት ያላቸውን ተጫዋቾች የበለጠ ጥራት ወዳላቸው ጥቂት ተጫዋቾች ለመለወጥ ነው ያሰበ የሚመስለው። በተለይ ደግሞ አማካይ ላይ ስሙ አሁንም በተደጋጋሚ ከሚጌል ሜሪኖ ጋር ይነሳል። ከዛ ባለፈ ማርቲን ዙቢሜንዲም አንዱ ተመራጭ ነው። እንዲሁ ደግሞ ዣኦ ኔቬስም በተለይ ይሄንን ተጫዋች ከቤኔፊካ ውድ በሆነ ዋጋ ሊያመጣው ይችላል ይባላል። እንዲሁ የኒውካስትሉ ብሩኖ ጊማሬሽም ሳይረሳ ማለት ነው። ግን ማን ወደ አርሰናል ቤት ይመጣል? አሁንም እርግጠኛ የሆነ ነገር የለም። ግን የሚኬል ሜሪኖ ጉዳይ አሁን ጠንከር እያለ ጠንከር እያለ እያየለ ይገኛል ማለት ነው። እና አሁን ደግሞ በአርሰናል ቤት ውስጥ እየተሰሙ ካሉ መረጃዎች መሀል አርሰናል ኤሚል ስሚዝሮውን ለመሸጥ እየተደራደረበት እንዳለና አሁን በሩን ክፍት እንዳረገ፣ ለዚህም ደግሞ እየተደራደሩ ከሚገኙ ክለቦች መሀል ፉልሃም ግንባር ቀደሙ ሆኖ እንደተገኘ ነው የሚነሳው። በተለይ ደግሞ ክሪስታል ፓላስ እና ፉልሃም ይህንን ልጅ ለማስፈረም ይፈልጋሉ ሲባል ነበረ። እንደውም ፉልሃም ጥያቄ ሁሉ እንዳቀረበና ግን ደግሞ የምን ያህል አቅርበዋል የሚለው ነገር አሁን ታማኝ ከሚባሉ የመረጃ ምንጮች ዘንድ ይሄ ነው የሚባል ቁጥር የተገለጸ እንደሌለ ነው የሚነሳው። በፉልሃም የተደረገው የጨረታ መጠን በአሁኑ ጊዜ ግልጽ እንዳልሆነ እና በሚቀጥሉት ቀናት ደግሞ ሌላ ጨረታ ይዘው ሊመጡ እንዳሰቡ ነው እየተዘገበ የሚገኘው ማለት ነው። እና ፉልሃም ስሚዝሮውን የክረምት ዝውውር ቅድሚያ ሰጥቶት ሊያዛውረው እንደሚችል ነው የሚነሳው። በተለይ ደግሞ ፉልሃም ስሚዝሮውን ሲፈልገው አሁን አይደለም፣ ከዚህ በፊትም እንዲሁ ይፈልገው ነበረ። የምዕራብ ለንደኑ ክለብ ፉልሃም የ23 ዓመቱን ወጣት እንግዲህ ከቅርብ ጊዜ ወዲህ በአርሰናል ደረጃ ልክ መጫወት የሚችል አይመስልም። ፉክክሮች በርትተውበታል፣ ጉዳቶች በዝተውበታል እና የበለጠ እንግዲህ በጉዳት የተነሳ ነው በአርሰናል squad ውስጥ ተፎካካሪ ሆኖ በመድፈኞቹ ቤት ውስጥ ወይም ባደገበት ቤት ውስጥ ራሱን ማሳየት ያልቻለው። ግን ደግሞ በገባ ሰዓት ጥሩ ስራዎችን ሲሰራ እናስተውላለን። የጨዋታ እድል አጥቷል ማለት ነው እና በርካታ አማካዮች ያሉት አርሰናል አሁን ላይ ሌላም ተጫዋች ሊቀላቅል እንዳሰበ እየሰማን ነው። እንደነ ሚኬል ሜሪኖ ያሉ ተጫዋቾች የሚመጡ ከሆነ ደግሞ የበለጠ የዚህ ልጅ እድል እጅግ በጣም እየጠበበ ነው የሚገኘው ማለት ነው እና የበለጠ እንግዲህ አሁን ውሳኔ ሊወስን ይችላል። የስሚዝሮው መልቀቅ ምናልባት ከአዲሱ የውድድር ዘመን በፊት ቡድናቸውን የበለጠ ለማጠናከር ነው የሚፈልጉትና አርሰናሎች እንደ አካዳሚ ልጅነቱ የተጣራ ንጹህ ትርፍን የሚያገኙበት ሽያጭ እንደሆነ ነው የሚሰማቸው። ስለዚህ ይሄንን ልጅ መሸጥ ማለት ንጹህ ትርፍ ነው ማለት ነው እና ያሳደጉት ልጅ ነው፣ ከአካዳሚ የወጣ ልጅ እንደመሆኑ እሱን ለመግዛት ያወጡት ወጪ የለም ተብሎ ነው የሚታሰበው ማለት ነው። ስለዚህ የአካዳሚ ልጆችን መሸጥ እጅግ በጣም አትራፊ ሆኖ የሚገኘው ለዚህ ነው። ከቅርብ ጊዜ ወዲህ እኮ በ profitability and sustainability rule ጉዳይ የተነሳ ቼልሲ፣ አስቶን ቪላ፣ ሌስተር ሲቲ፣ ኤቨርተን፣ ኒውካስትል የአካዳሚ ልጆቻቸውን እርስ በርስ ሲሻሻጡ የነበሩት እንደዚህ አይነት ንጹህ ትርፍን ፋይናንሳቸው ላይ ሊያስመዘግቡ ስለሚችሉ ነው። እና እንግዲህ አሁን አርሰናልም የበለጠ እንደነ ኤዲ ኒኪቲያ፣ እንደነ ሬስ ኔልሰን እንዲሁ ደግሞ እንደነ ኤሚል ስሚዝሮ ያሉ ተጫዋቾችን በሚሸጥ ሰዓት ይህንን እድል ነው የሚጠቀመው ብለን ማንሳት እንችላለን። ከዛ ባለፈ ሬስ ኔልሰን እና ኤዲ ኒኪታም ቢሆን የሚለቁ ተጫዋቾች እንደሆኑ ይገለጻል። በተለይ ደግሞ ስሙ ከማርሴይ ጋር ሲያያዝ ተሰምቷል። የኤዲ ኒኪቲያ ጉዳይ በእርግጥ ከወደ ፈረንሳይ ዘንድ ቀልብያን ገዝቷል ማለት ነው። እንዲሁ ከወደ ዌስትሃም ዘንድ ደግሞ ቀልብያን የገዛው ሌላኛው ሪስ ኔልሰን ነው። ሪስ ኔልሰን እንዲሁ በርካታ ክለቦች ይፈልጉታል። በተለይ ይሄ ተጫዋች የቡካዮ ሳካ ተተኪ ነው ወይም የእሱ ተቀያሪ ነው ቢባልም ይሄም ተጫዋች እንዲሁ የጨዋታ እድል ማግኘት ያልቻለ ተጫዋች ነው። የበለጠ ለመፎካከር እድሎች የራቁት ተጫዋች ነው። ግን ደግሞ በገባ ሰዓት በተለይ ደግሞ ባለፈው የውድድር ዘመን ላይ የጨዋታ እድል አላገኘም ማለት ይቻላል። ግን ከዛ አስቀድሞ በነበረው የውድድር ዘመን ላይ የአርሰናል የነፍስ አድን ሁሉ እስኪመስል ድረስ እየተቀየረ በገባባቸው ጥቂት ደቂቃዎች ግብን እያስቆጠረ፣ assist እያደረገ፣ ቡድኑ እንዲያሸንፍ እየረዳ የማይረሱ ጊዜያትን ማሳለፍ ችሏል። ይሄ የአካዳሚው ልጅ እንግዲህ አሁን በዌስትሃም ቤት ውስጥ ለመቆየት ሊስማማ ይችላል ነው የሚባለው፣ ወይም ወደ ዌስትሃም ለመሄድ በቃል ደረጃ ስምምነት አለው ነው የሚለው ቲም ኤንድ ቲክ ኒውስ። ያው ታማኝ የመረጃ ምንጭ ነው ቲም ኤንድ ቲክ ኒውስ። ስሚዝ ሮው ባለፈው የውድድር ዘመን ላይ በፕሪሚየር ሊጉ 13 ጨዋታዎች ላይ ብቻ ነው የተሳተፈው እና በማርቲን ኦዴጋርድ፣ በካይ ሃቫርትዝ፣ ዴክላን ራይስ፣ ፋቢዮ ቪዬራ፣ እንደውም ፋቢዮ ቪዬራ አብሮት ጥላ ስር የወደቀ ይመስላል እንጂ በተለይ እነዚህ ሶስት ተጫዋቾች በእነሱ ጥላ ስር ነው ማሳለፍ የቻለው ኤሚል ስሚዝ ሮው። ይሄንን በመመልከት ይመስላል እንግዲህ ክሪስታል ፓላስ አሁን ላይ ከዚህ ዝውውር ውጪ ራሱን ገለል እንዳረገና ለዚህ ልጅ ዝውውር አሁን ፉልሃም እየተጋፈጠ እንዳለ ነው የሚነሳው ማለት ነው። እና ሌላኛው ዌስትሃም ደግሞ እንዲሁ የምዕራብ ለንደኑ ክለብ ለሪስ ኔልሰን ጥያቄ ሊያቀርብ ይችላል ይባላል ማለት ነው። በተጨማሪ እንግዲህ ሌላ ተጫዋች ሊጨመር እንደመቻሉ እነዚህን አማካይ ተጫዋቾች የበለጠ ሊያጣ ይችላል አርሰናል። ከዛ ባለፈ የቡካዮ ሳካ ሁነኛ ተተኪም ይፈልጋል አርሰናል። ስለዚህ የበለጠ ይሄንን ልጅ ከሸጠ በኋላ ሌላ አንድ የ wing ተጫዋች ሊያመጣ ይችላል ይባላል። እንግዲህ ስሚዝሮ የወደፊት እጣ ፈንታው ወደ ሌላ ክለብ ሊሄድ ይችላል። የሪስ ኔልሰንም እንደዛው ነው። ፉልሃም ባለፈው ሳምንት አማካዩ ዣኦ ፓሊንሃን እንደመሸጡ የመሀል ቦታ ላይ በእርግጥ እንደ defensive midfielder ነት ላያገለግለው ይችላል፣ ግን ደግሞ ሌላ አማካይ ሊቀላቅል ይፈልጋል ማለት ነው። ከ46 ሚሊዮን ፓውንድ በላይ እንደሸጠው ነው እንግዲህ የሚገለጸው ፓሊናን ለባየር ሙኒክ ሲሸጥ። ፓሊንሃ ወደ ፉልሃም ሲመጣ በ2022 ከስፖርቲንግ ሊዝበን ነበር የመጣው፣ በ17 ሚሊዮን ፓውንድ ነበር። ስለዚህ ወደ 30 ሚሊዮን ፓውንድ በላይ አትርፎበታል ብለን ማንሳት እንችላለን ማለት ነው። እና የኔልሰን ጉዳይን ከተመለከትን ምንድን ነው፣ ዌስትሃም ከቅድመ ውድድር ዘመን ራስን መፈተሻ ወይም ይሄ የአቋም መፈተሻ ጨዋታ በፊት የኔልሰንን ዝውውር መጨረስ ይፈልጋል ይላል ታማኙ የዌስትሃም የመረጃ ምንጭ። እንግዲህ ዌስትሃምን ደግሞ ሊገዳደር የሚችለው አስቀድሞ ከፉልሃም ጋር ሲፎካከር የነበረው ክሪስታል ፓላስ ነው ይባላል። ክሪስታል ፓላስ የኤሚል ስሚዝሮውን ጉዳይ ትቶ የበለጠ እዚህ ልጅ ላይ ሊያተኩር ይችላል። ምክንያቱም ደግሞ በዛ ቦታ ላይ ሁነኛ ተጫዋች የነበረው ማይክል ኦሊሴን አሳልፎ ለባየር ሙኒክ ስለሰጠ የእሱን ተተኪ አድርጎ መሾም የሚፈልገው ሪስ ኔልሰንን ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። ይሄ መረጃ አሁን ላይ የወጣ አይደለም። አስቀድሞ ማይክል ኦሊሴ ከክሪስታል ፓላስ ሳይለቅ በፊት ይዘዋወር የነበረ መረጃ ነው። ስለዚህ ዌስትሃም አሁን የዚህ ልጅ ጉዳይ ወይም የኔልሰንን ጉዳይ ብቻውን ላይጨርስ ይችላል ማለት ነው። ቲም ኤንድ ቲክ ኒውስ እንግዲህ እንዳለው ከሆነ ግን በቃል ደረጃ ዌስትሃም እና ሪስ ኔልሰን እንደተስማሙ ወይም የበለጠ ዝውውሩን ቀላል ሊያደርገው እንደሚችል ነው የሚገለጸው። ሌላኛው አርሰናል ተጫዋቾችን ለማስፈረም እንግዲህ እየተውተረተረ እንደሚገኝ ይታወቃል። በተለይ ደግሞ በኋላ ደጀን አድርጎ የሚያስበው ካላፊዮሪን ነው። አሁንም ከቦሎኛ ጋር ንግግር ላይ ነው። ወደፊት ደግሞ ከመጣን ኒኮ ዊሊያምስ ተመራጭ ነው ይባላል። ስለዚህ ኋላውን በካላፊዮሪ፣ አማካዩን በሚኬል ሜሪኖ፣ እንደው በጥርጣሬ ነው እንጂ ሌሎችም ተጫዋቾች ሊሆኑ ይችላሉ። የፊት መስመሩን ደግሞ በኒኮ ዊሊያምስ ይሄንን ዝውውር ሊዘጋ ይችላል ይባላል ማለት ነው። እንግዲህ ዣኩብ ኪቪዮርንም እንዲለቅ ፍቃድ ሰጥተውታል ነው የሚባለው። በተለይ ይሄንን ልጅ ለማዛወር የሚመጣ ክለብ ካለ አስፈላጊውን ሂሳብ እስካቀረበ ድረስ የራሱ ማድረግ ይችላል። ኒኮ ዊሊያምስ አሁን የበለጠ እንግዲህ ልጁ ወደ ባርሳ ነው መሄድ የሚፈልገው ይባላል። ከፈለገም ግን ደግሞ ባርሳ ካለበት የፋይናንስ ችግር ሳቢያ ልጁን ላይገዛው ይችላል። ስለዚህ አርሰናልና ቼልሲ በድጋሚ ተፋጠዋል ማለት ነው።
እና ቼልሲ እስካሁን ሲፈጽም የነበረው ዝውውር ጥቂት ዝውውሮችን ወይም እነዚህ የትንንሽ ገንዘብ ዝውውሮችን ነው። ያንን ያደረገው ደግሞ ያለ purpose አይደለም ይባላል። በስተመጨረሻ ምናልባት እንደነ ኒኮ ዊሊያምስ ያሉትን ዝውውሮች ለመዝጋት፣ የበለጠ ትልልቅ ዝውውሮችን በኋላ ላይ ለመዝጋት ስላሰበ ነው ይባላል። እንዲሁ ስሙ አሁንም በተደጋጋሚ ከቪክተር ኦሲምሄን ጋርም ይነሳል። ግን ቪክተር ኦሲምሄን የበለጠ ወደ ፒኤስጂ ሊያመራ የሚችልበት እድል ሰፊ እንደሆነ ዛሬ ሲዘገብ ነበረ። ስለዚህ ለኒኮ ዊሊያምስ ፈላጊ ሆኖ ሊመጣ ይችላል ይባላል። የኒኮ ዊሊያምስ ፈላጊ አርሰናልና ቼልሲ ብቻ አይደሉም፣ ሊቨርፑልም ነው እና ይሄ ተጫዋች ግን መሄድ የሚፈልገው ወደ ባርሳ ነው። አርሰናሎች አንድ ያሰቡት ነገር እንዳለ ይነሳል። ምንድን ነው? አብረን የምናወራው ይሆናል። እንግዲህ አርሰናልና ቼልሲ ዳግም ልክ እንደ ሙድሪክ ሁሉ አሁን በኒኮ ዊሊያምስ ተፋጠዋል። በተለይ ደግሞ አርሰናል በማርቲኔሊና ትሮሳርድ ላይ እምነት አጥቷል ማለት እንችላለን ሚኬል አርቴታ። ስለዚህ የዚህን የዩሮ 2024 ድምቀት የነበረውን ተጫዋች ለማዛወር ካሰበ እንደቆየና ውል ማፍረሻው ደግሞ ለአርሰናል ከእቅድ ውጪ እንዳያደርገው እንደሰጋ ነው የሚነሳው። ፍጥነቱን ወዶታል ሚኬል አርቴታ። ከዛ ባለፈ ውሳኔ የሚሰጥበት መንገድ፣ ጨዋታ የሚቀይርበት መንገድ፣ የተጋጣሚን ተከላካዮች የሚያርበደብድበት መንገድ እጅግ በጣም አስደናቂ እንደሆነና የበለጠ አርቴታን እንደማረከው ይነሳል። እንግዲህ አርሰናል አሁን ልጁን ከዚህ በፊት ልክ ለራይስን ሲያዛውሩ እንዳደረጉት ሁሉ በጥሩ presentation ይሄንን ልጅ ለማሳመን ጥረት እንደሚያደርጉ ውስጥ ላይ ከሚሰራ ሰው መረጃ ደርሶኛል ወይም ከታማኝ ውስጥ ላይ ካለ ምንጭ ነው ይሄንን መረጃ ያገኘሁት ሲል ቲም ኤን ቴክ ኒውስ ታማኙ የአርሰናል የመረጃ ምንጭ አስነብቧል ማለት ነው። እና የበለጠ ራሳቸውን አዘጋጅተው ይሄን ልጅ በሚገባው መልኩ present አድርገውለት ስለ ቀጣዩ እቅዳቸው ለሱ ብቻ አይደለም ለወኪሎቹም ጭምር፣ የበለጠ ያው ወኪሎቹ ናቸው ይህንን ነገር የበለጠ ሊወስኑበት የሚችሉት እሱን አማክረው፣ ግን የበለጠ አርሰናል አሁን ልጁን ለማሳመን ፕሮግራም እንደያዘ ነው የሚነሳው። እንግዲህ ኒኮ ዊሊያምስ ከተማመነ ወደ ፕሪሚየር ሊግ መጥቶ በአርሰናል ቤት ውስጥ የአርሰናልን መለያ ለብሶ ልናየው እንችላለን ማለት ነው። ሌላው የካላፊዮሪስ ጉዳይ የሚለውን፣ እንግዲህ የካላፊዮሪ ጉዳይ ያልተፈታው በባዝል እና በቦሎኛ ስምምነት የተነሳ ነው። እና ባዝል ልጁን ለቦሎኛ ሲሸጡት ከወደፊቱ ሽያጭ 50% ነው የሚፈልጉት፣ sell on clause የምንለው ማለት ነው። እና ይሄ የበለጠ እንግዲህ ቦሎኛን የጎዳው መስሎ ታይቷል። ይሄንን ነው የሚፈልገው ባዝል እና 50% ከዚህ ሽያጭ ላይ ይወስዳል ማለት ነው። እና ይሄ ተጫዋች ለምሳሌ በ50 ሚሊዮን ፓውንድ ቢዘዋወር የግዴታ 50 ሚሊዮን ፓውንዱ ለሁለት ይከፈላል ማለት ነው። እና 50% ኡ ወይም 25 ሚሊዮን ፓውንዱ የባዝል ይሆናል ማለት ነው። እና ይሄ የበለጠ ቦሎኛ በዚህ ዝውውር ላይ እጁን ወይም ፍሬኑን ያዝ እንዲያደርግ እንዲሆን አድርጎታል ማለት ነው። ስለዚህ የበለጠ አሁን እየተደራደረ የሚገኘው ከአርሰናል ጋር ብቻም አይደለም ማለት ነው። አርሰናልን ገንዘብ ጨምር እያለው ነው የሚገኘው። አርሰናል ደግሞ ላለመጨመር እየተደራደረ ቢገኝም ልጁ ፍላጎት ያለው ወደ ፕሪሚየር ሊግ ሄዶ ለአርሰናል መፈረም ነው። ግን ደግሞ ባዝሎች ከዚህ ዝውውር 50% ያህሉን ማግኘት ስለሚፈልጉ በዚህ ነገር ፈቃደኛ እንዳልሆኑና አሁንም እነሱ ነገሮችን እያጤኑበት እንደሚገኙ ነው የሚነሳው። ስለዚህ የበለጠ ቦሎኛዎች አሁን አርሰናልን ማስጨመር የሚችሉ ከሆነ እሰየው የምንመለከተው ይሆናል። ግን አርሰናል የበለጠ ቀኑ በገፋ ቁጥር ይህንን ተጫዋች እንደሚያስፈርመው ያምናል። ከወደ ማድሪድም ቤት ማድሪድ ካላፊዮሪን ሊጠልፈው ይችላል የሚባለው መሰረተ ቢስ ወሬ ነው ሲባል ይሰማል። ግን ዝውውር ላይ መሰረተ ቢስ የሚባል ነገር የለም፣ በስተመጨረሻ ምን እንደሚፈጠር ስለማናቅ ማለት ነው። እና ባዝል ምናልባት በስተመጨረሻ እስከ 40% ድረስ አውርዶ ሊቀበላቸው ይችላል ይባላል የቦሎኛን ጥያቄ። ግን ደግሞ ቦሎኛ በ45 ሲደመር 5 አርሰናል ያቀረበለትን ውል ሊስማማ ይችላል ይባላል። እስኪ የሚሆነውን አብረን የምንመለከተው ይሆናል። ግን ተጫዋቹ አሁንም ቢሆን ግፊት እያደረገ ነው የሚገኘው፣ ወደ አርሰናል መዘዋወር ፈልጋለሁ እያለ። ለማንኛውም ግን ይሄ ዝውውር ከአርሰናል እጅ አይወጣም ነው የሚሉት ታማኝ የመረጃ ምንጮች ሳይቀር፣ ደጋፊዎች ደግሞ ስጋታቸውን እየገለጹ ነው የሚገኘው። እና በአርሰናል ቤት ውስጥ እንደነዚህ አይነት ዝውውሮች ወይም የዝውውር መረጃዎች ናቸው ያሉት። እንደነ ቶማስ ፓርቴ እስካሁን ምንም እየተሰማ አይደለም። እንግዲህ በአርሰናል ቤት ውስጥ ይቀጥላሉ ወይ አብረን የምንመለከተው ይሆናል። ግን አርሰናል አሁንም አማካይ ላይ ከሚኬል ሜሪኖ ጋር ነው ስሙ የተያያዘው። ፊት መስመር ላይ ደግሞ ከቅርብ ወይም ከ1 ከ2 ሳምንት በኋላ የበለጠ ልንሰማው የምንችለው የኒኮ ዊሊያምስን ጉዳይ ነው የሚሉ መረጃዎች እየተሰሙ ይገኛሉ። ዛሬ ደግሞ ኬራን ቴርኒ ከአርሰናል ጋር ልምምዱን አድርጓል የሚሉ መረጃዎችም እንዲሁ ሲወጡ ነበረ። ለማንኛውም ግን ከኋላ መስመር ላይም ቢሆን የወልቭሱ ቤንትሌይ ተመራጭ ነው ይባላል። እንዲሁ ዦዋን ጋርሺያ የአርሰናል ተመራጭ ነው ይባላል። የትኛው ግብ ጠባቂ እንደሚመጣ አናቅም። ግን አርሰናል በሁሉም department ኦች ላይ ራሱን ማጠናከር ይፈልጋል።
ከዛ ባለፈ ደግሞ ሲያጠናክርም በቁጥር ብቻ ሳይሆን በብቃትም ረገድ ተመጣጣኝ ወይም ተቀራራቢ ብቃት ያላቸውን ከዋናው ቡድኑ ጋር ምርጥ 11 ውስጥ ገብተው ሊጫወቱ የሚችሉ፣ ለአሰልጣኙ positive ራስ ምታት ሊያመጡ የሚችሉ ተጫዋቾችን የበለጠ ለማስፈረም አሁን ኤዱ ሊሰራ ይችላል እየተባለ ነው የሚገኘው። ለማንኛውም የቲኤስ ስፖርት ቤተሰቦች፣ ይህንን ቪዲዮ ከመከታተላችሁ፣ ይህንን ፕሮግራም ከማዳመጣችሁ በፊት subscribe እንድታደርጉ እየጠየቅኩኝ አሁንም like፣ share ማድረጉ እንዳይረሳ። ቲክቶክም ላይ ያለን subscribe ማድረጋችሁ እንዳትረሱ። እንደምንጊዜው መልካም ጊዜ ሁሉ ለእናንተ ይሁንልኝ። ክብረት ይስጥልኝ። ይመቻችሁ።